ብዙም አላስብም እንደዚህ ለበዓል ምናምን ነገር፣ ግን በጣም ነው የሚያስደስተኝ በዓል ሲመጣ መልበስ ምናምን። በቃ ከመብል ከመጠጡ ውጭ በቃ ሲሰበሰብ ሰው ምን ብቻ ያለውን ደስታ አልነግራችሁም፣ ታውቁታላችሁ። እና በጣም ነው የሚያምረው በዓል ሲመጣ። ነገር ግን በስደት በዓል በጣም ነው የሚያስጠላው፣ ያስጠላል። አንዳንዴ እኔ ዛሬም ሳስበው ምን ሳስብ እንደው ታውቃላችሁ የውጩን ምናምን ወይ ደግሞ ቤት ምናምን ቤተሰብ ኢትዮጵያ ምናምን ነበር ሳስብ የነበረው። ሲቀጥል ጽናትን ሳያት በቃ ራሴን አየው ማለት ነው። አንዳንዴ ራሳችንን በመስታወት እንደምናየው ማለት ነው ጽናት። ነገር ግን ፏ ብላ ብትን ብላ ውላለች ማለት ነው። ሀሳባችን ሞልቶ ህልማችን ተሳክቶ በሀገራችን እስከምናከብረው ድረስ በቃ በመጣንበት ዓላማ መርጋት ወይም ደግሞ መስከን አለብን። ምንም እንዳታስቡ ማለት ነው። ለሁሉም ጊዜ አለው በማለት እናልፈዋለን። እንግዲህ ዛሬ በጽናት ወይኔ በጽጌ ድራማ ደግሞ ያየነው ትዕይንቶች በጣም ደስ ይላሉ። Wow፣ የዛሬው ስድብ የለ፣ መመነጫጨቅ የለ፣ አንቺ ሰራተኛ፣ አንቺ ወዘተ የለም። ደስ ይላል የዛሬው። ያው ቤቴንም እንደው ተውት በጥበቡ እግዚአብሔር እንደው አፏን ይዞልን እንደ በጥበቡ። እኔማ አሁን አሁን መጥፎ ነገር ተናገረች አሁን አሁን እያልኩኝ ብታዩ ማርያምን በቃ አፋፏን ነው የማየው ማለት ነው። አፋፏን እናቴ እንዴ አሁን አሁን ጽናትን ተናገረቻት አሁን አሁን ተመስገን አልኩኝ ሲያልቅ፣ አቤት ዛሬ ሰላም ቀን ነው። ምክንያቱም የሆነ time ላይ ድንግርግር ድንግርግር ሲያደርጋት ነበረ ማለት ነው። እና ፈርቼ ነበረ እንደው በዚህ በበዓሉ ምድርም እንደው ብዬ ማለት ነው። ምክንያቱም የጽናት ድራማ family ዎች ዛሬ የገና ፕሮግራምን በማክበር ላይ ነበሩ። በጣም ያምሩ ነበረ። ውበታቸው የተለየ ነው። አቤት ውበት ትላላችሁ ማለት ነው። ወይ በነገራችን ላይ ቤት የለበሰችው ቀሚስ wow ማለት ነው። ከቅጥነቷ ጋር ምናምን ዲዛይን ዋይ። በነገራችን ላይ አብሻ ቀሚስ አድናቂ ነኝ። በጣም ያምራልኝ። እንዲሁም ደግሞ ሁላቸውም የለበሱት ያምር ነበረ። ግን የጠበቅኩት ጽናትዬ የሆነ ሀበሻ ቀሚስ ብትለብስ ሰውነቷ ለሀበሻ ቀሚስ ይጋብዛል እና ጠብቄ ነበር። ነገር ግን አልተሳካም፣ አልለበሰችም እንጂ ያምር ነበረ። በቃ ቡናው ተፈልቶ ፈንድሻው፣ ዳቦው ምናምን ብቻ ደስ ይል ነበረ ማለት ነው። ያው በጠላው ፋንታ ግን ኮካን ያመጡት ምን አስበው ነው እንዴ? እኛ ሊሸውዱ ነው እንዴ? አቤት ትላላችሁ። ጠላን የተባለው ግን እኔ ኮላ መስሎኝ ነበረ ማለት ነው። ዛሬ ድምቅምቅምቅ ብሎ ነው የተከበረው ማለት ነው። ደስ ይላል። በዚህ አጋጣሚ የጽናትዬም ልደት ነበረ። ጽናትዬ በጣም አዝና ነበረ። ምክንያቱም አባቴ ልደቴን ያከብርልኛል፣ እዚህ ግን ያው አለ አይደለ በቤተሰቦቻችሁ የለመዳችሁትን ሰው ቤት እንደማይደረግ ብዙዎቻችን እናውቀዋለን። እና አንዳንድ የተመረቀ ሰው እስካላገኛችሁ ድረስ ልደታችሁ እንኳን ልደቴ ነው ብላችሁ ለመናገር shame ይዛችኋል እና በቃ ትተውታላችሁ። እና በገና ቀን እንግዲህ ጽናትዬ ልደቷ ነበረው ማለት ነው። በዛ አጋጣሚ በዓልን ለማክበር ተፍተፍ እያሉ ነበረ family ው ማለት ነው። እቅድ እየተወጣ ነበረ፣ እንዴት ይከበር ምናምን እየተባባሉ ነበረ ማለት ነው። ያው የሚያምር በዓል አድርገው አሳልፈውታል እነሱ፣ የኛ ነው እንጂ ድምቅምቅ ብለው በዳቦ በምኑ በፍቅር በሳቁ አሳልፈውታል ማለት ነው። ምሩ ሚስጥር አውጥታለች። ሚስጥር የወጣችው ወደ እነ ኪራ ቤት የመጣችበት ምክንያት ሰው በእሷ ምክንያት እንደሞተና ብቻ መሄድ እንደማትፈልግ ወደዛ አካባቢ እዚህ መቆየት እንደምትፈልግ ሐዋሳ መራቅ እንደምትፈልግ ነው ስትናገር የነበረችው። እንዲሁም ደግሞ ናሆም ሲያወጣጣት ነበረ እና በዚህ ምክንያት ነው እንግዲህ ወደ እነ ኪራ ቤት የመጣችው እንዲሁም ደግሞ እዚህ የሆነችው እንጂ ቤተሰቦቿ ጋር መኖር እንደምትችል ነበር የተናገረችው ማለት ነው። እሺ ወደዚህ ደግሞ ወደ ሌላኛው ህይወትና ታሪክ ስንመጣ እኔ ያላየሁት ነገር እስከ ዛሬ ዛሬ እየታየኝ ነው። ናሆምዬ ማለት ነው ለምሮ በጣም እንትን አለው ማለት ይወዳታል በል guys፣ እኔ አላቅም ብላችሁ የነበረ ማለት ይወዳታል በደንብ እዩ ምናምን። ያው ብዙ ጊዜ focus የሚያደርገው ከጽናትዬ ላይ ስለሆነ እኔ የሆነ ግርም ብሎኛል ማለት ነው። ዛሬ ነው በጣም ያየሁት ማለት ነው። የሆነ time ላይ የሆነ mood ዋ ደስ እንዲል ማለት እንዳይደብራት walk ይዟት መውጣት መመለስ፣ ተቀመጭ ማለት ከጎንሽ ነኝ አለሁልሽ ማለት ምናምን እና Surprise ኡ የሰርጉ surprise ማ ማለት ነው እሱ መስለኛል ለምሩ የሰርጉ surprise እያዘጋጀላት ያለው ማለት ነው። እዚህ ጋር እንግዲህ የገና የባህሉን ስጦታ ማለት ነው፣ ወይም ደግሞ የገና የባህል ስጦታ ሳይሆን የባህል እቃ፣ sorry፣ የባህሉን እቃ እንዲያመጣ ለኪራ ተጽፎ እየተሰጠው ነበረ። ቤትዬ እንግዲህ ለምን ኪራ ይባላል? እረ የቤቲ ነገር guys ምንድን ነው የሚሻላት? ለምን ኪራ ትይዋለሽ? ስሙ እኮ ኪሮቤል እንጂ አንቺ ኪራ እንድትይው አይደለም። በጣም ቤቲ የቤቲ ቅናት guys አይን የለውም። በስም መቆላመጥም ኪራ የሚሄድባት እየመሰላት ነው። የኪራ ችላ ማለት ለእሷ ብዙ ነገር አለመስጠት በጣም ነው እየበሰጫት ያለው ማለት ነው። እዚህ ጋር ሀሳባችሁ እንዴት ይመሳሰላል? አንተ ያወራኸው እና እሷ ያወራችሁ እንዴት አንድ አይነት ይሆናል? መከራ። ስምህን እንዴት ኪራ ትልሃለች? መከራ። በቃ በስንቱ ነው በቃ እንደዚህ ወይ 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 ቤትዬ ማለት ነው። ወይ እኔ ልቃጠልልሽ እውነት። አንዳንዴ እኮ understand ለማድረግ እሷን ራሱ ሞክራለሁ ማለት በቃ በእኔ ግን እኔ እንደዚህ ሊሆን አልችልም። እውነት ለመናገር አሁን ይሄ ማንም ሰው እንደዚህ ሊሆን አይችልም። እንደዚህ በቅናት ኧረ በስመ አብ የእሷ እኮ የተለየ ነው፣ የተለየ ነው ማለት ነው። ልይት ያለ ነው ማለት ነው። እንደውም እንደ ጉድ እኮ ነው የእሷ ቅናት፣ የቤቴ ቅናት family ጉድ እኮ ነው። ቅናት ቤት ያፈርሳል ይባላል። ቅናት ቤት ያፈርሳል እየተባለ ነው። እና ቤትዬ ቅናትሽን በልክ አድርገሽ ኪራይን ዝም ብለሽ ብትንከባከቢ ራሱ የትም አይሄድም። ምክንያቱም ኪራ ሳስበው ሳስበው ጽናትን አወጣታለሁ ይላል እንጂ ያው ዞሮ ዞሮ ከአንቺ ከመቀነትሽ በመቀነትሽ ቋጥረሽው እየዞርሽ ነው ያለሽው ማለት ነው። ስለዚህ ሴት ልጅ ራሷን መጠቀም አለባት በሀሳቧ ናት። ፍቅርሽን ማዳን ያለብሽ አንቺ ነሽ ብሏል። ትክክል ነው። ፍቅርን ማዳን ያለባት ራሷ ናት። የእሷ ፍቅር ቀና እንዲል የሰዎቹ አንገት መደፋት የለበትም። ትክክል። ኪራ ዛሬ በጣም የበሰለ ንግግር እየተናገረ ነው። በስሏል ማለት ነው። እዚህ ጋር ደግሞ ማለት ነው ልደቷ ስለሆነ ልደትሽን እንዴት አልነገርሽኝም በማለት እየተወያዩ ነበረ ማለት ነው። ልደቷ አይደለ ዛሬ በገና ቀን ልደቷ ነው ማለት ነው። የጽናትዬ ልደትሽ ነው አልነገርሽኝም፣ ግን እንዴት እንዳወቀ ያው ስታወራ በስልክ ሰምቶ ነው ማለት ነው። እና አይ እንዲከበርልኝ ምናምን ያለ ድምቅምቅ ብሎ የሚከበርልኝ አይመስለኝም በማለት ነበር የሸኘችው። ነገር ግን እንዴ ስጦታውንማ እገዛልሻለሁ ልብስና ያው አላት ልብስና ሚሪንዳ ነው ትዝ ያላት እሷ። እሱ ግን ያው እገዛልሻለሁ በማለት አባብሏት ደስ ብሏት፣ እሷም እንግዲህ ወደ ሳሎኑ እጇን ይዞ ነበር የገባው። እጇን ይዞ ሲገባ ግን ወይ ጉድ! እሱ እጇን ይዞ ወደ ሳሎኑ ሲገባ እኔ እንደደነገጥኩ ማንም የደነገጠ ነገር የደነገጠ ሰው የለም ማለት ነው። እዚህ ጋር ስልክ አውርተው ምናምን ከአባቷ ጋር ጨርሰው ምናምን ሲገቡ ማለት ነው። እና እዚህ ላይ ራሱ ስታቅፈው ምናምን ሲስቁ እኔ ተሳቅቄ ሞትኩኝ ማለት ነው። ለምን ተሳቀቅኩ ታውቃላችሁ? ቤቲ እሷ እሷን ነው የምታየውና በጣም ነው የተሳቀቅኩትኝ። እዚህ ጋር ልደቷ ነው happy birthday በሏተኝ ምናምን የጽናት በቃ ብዙ ነገር ብሎ ማለት ነው። ታታሪነቷን ምኗን አውርቶ ነው እና እኔ ደነገጥኩኝ። አሁን አሁን ትሰድባታለች በማለት ልቤ እየደነገጠ ነበር። ግን ምንም ያለችው ነገር የለም፣ ምንም ያለችው ነገር የለም ማለት ነው። ዝም ብላለች። ውስጧ ግን የሆነ እኔ ዝም ብዬ ነበር እያየሁት የነበረው ጽናትዬ እነሱን ስታቅፍ የቤቲ ፊት በጣም ከባድ ነበር። Family ምንድነው ግን እንደዚ አይነት ቅናት ማለት ነው። እንደዚ አይነት ቅናት ከባድ ነው። በቃ በውሃ ቀጥና ነው መቅናት የምትፈልገው፣ መናገር ትፈልግ ነበር። ነገር ግን ዛሬ በዓል ነው ምናምን ብለው ደግሞ በግድ ነው ቤት ያስዋሏትኝ። እሷ ግን የምትፈልገው ለገና ፕሮግራም ወደ ሌላ ቦታ መሄድ ከኪራ ጋር ሌሎች የራሳቸውን ጉዳይ እያለች ነበረ ማለት ነው። የቤቲ ችግሯ ምንድን ነው? ችግሯ ኪራ የማይወድላት ነገር አለ። ራስ ወዳድ ናት። በጣም ራሷን ትወዳለች። ለሰዎች ግድ የላትም። በቃ ይሄ ነው የሚያናድደው። ውሃ ቀጠነ ብሏት ማለት ነው። እና ይሄ ደግሞ በጣም የሚያስጠላ ባህሪ ከሰዎች የሰው ልጅ ባህሪው አንድ አይነት ሊሆን አይችልም። ማለት በቃ ሙሉ ቀናተኛም ራስ ወዳድም ሰልፊሽም እንደዚህ ይሆናል እንዴ guys? እና በጣም ራስ ወዳድ ናት።
ለሰዎች ስሜት ግድ የላትም እና ይሄን ደግሞ ኪራ አይወደውም ማለት ነው። ዛሬ ግን በቃ በሰላም በፍቅር እንደዚህ ደስ ብሏት ስለዋለች ራሱ በቃ ሲያቆለጳጵሳት ነበር እንዳያችሁ። ነገር ግን በቃ ይሄ እውነተኛ ታሪክ ነው ብዬ ነው የሚይዘው። ምክንያቱም እንደዚህ ራስ ወዳድ ሰዎች አሉ ማለት ነው። የራሳቸው ነገር ከተስተካከለ ተውት፣ የውጭ ሰውን ተውት። በቃ ቤት ውስጥ አብሯችሁ የሚኖር፣ አብሯችሁ family የሚሆን ሰው፣ ለዛ ሰው ግን selfish መሆን የለባችሁም። ልክ እንደሷ ማለት ነው። ሲቀጥል ደግሞ የቅናት መንፈስ፣ እሷ አሁን የሚያንጸባርቅባት የቅናት መንፈስ ነው። በዚህ የቅናት መንፈስ ግን የምታጠው ነገር በጣም ብዙ ነገር አለ። በጣም ኪራንም ታጠዋለች። በዙሪያ ያሉ ጓደኞቿም በቃ አሁን ለምሳሌ ናሆም ራሱ እንዴት እንዴት ነው የምታደርገው ከናሆም ጋር። ስለዚህ ይሄ እኛ እንድንማርበት የተሰጠን ነው እንጂ ሌላ ነገር አይደለም። ስለዚህ የሰው ልጅ ለሰው ማሰብ መቻል አለበት። የራስን ነገር ብቻ ለማስተካከል መሮጥ የለብንም። አሁን እሷ በዛሬው የማስተማሪያ ነገሩ እንዴት ነው? በዓል ሲሆን አንድ ጎረቤት ከአንድ ጎረቤት ጋር ተጠራርቶ ቡና ወይም ደግሞ ዘመድ አዝማድ መጥቶ ነው እንግዲህ በዓል ሲከበር የምናውቀው። ወይም ደግሞ ቤተሰቦቻችን አንድ ሰፈር ከሆኑ ደግሞ በቃ እነዛ በሙሉ ይመጣሉ። ከዛ ደግሞ እናንተ እንደዛ እየሄዳችሁ ነው የሚከበረው እኔ እስከማውቀውና ለምሳሌ ጠዋትኛ ቤት ከሆነ ከዛ ቀጥሎ አንድ ቤት ቡና ብቻ እንደዚህ አለ አይደለ? በተለይ አንድ አካባቢ የኖራችሁ ሰዎች ታውቁታላችሁና ጉረቤት ያለ ሰውም እንደዛ ነው የሚከበረው ብሎ ኪራ እያስተማራት ነበረ። እሷ ግን ልቡ ልቅ ናተኝ። እንደው ምን ይሻልሻል ቤትዬ፣ የኔ ቆንጆ ታሳዝኘኛለሽ እኮ አንዳንዴ በጣም ስለምትቀኝ ማለት ነው። በዚህ ቅናት የተነሳ ከሳሽ መነመንሽ የኔ ቆንጆ፣ አይዞሽ ኪራ እንደው በቃ ያንቺ ነው ማለት ነው። ወይ ልቤን እኮ ልቅ ነው የምታረገው። የምወዳችሁና የማከብራችሁ ቤተሰቦች እንግዲህ እንደተለመደው like እና share subscribe ማድረጋችሁን አትርሱ። ዛሬ ይዤላችሁ የመጣሁት ድራማው ይሄን ይመስል ነበረ። ሀሳብ አስተያየት ካላችሁ አስቀምጡ። ነገር ግን ትረካ ነው ብላችሁ የምታወሩ ሰዎች ትረካ አይደለም፣ ይሄ የኔን ሀሳብ ነው የማወራበት። መልካም ጊዜ ይሁንላችሁ። እንዲሁም ደግሞ መልካም በዓል ብያለሁ። በዓሉን ለምታከብሩት በሙሉ መልካም ጊዜ ይሁንላችሁ።